ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 28 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። የክልሉ ሕዝብ ራሱን ከታጣቂዎች እንዲጠብቅ ክልሉ ትዕዛዝ አስተላልፏል። ለምን ጉዳይ ለሚለው ጥያቄ ወደኋላ በዝርዝር እንመለስበታለን። በአዲስ አበባ ከተማ ብሔርን መሰረት ያደረገ የስራ ቅጥር ምልመላና ድልድል እየተካሄደ በመሆኑ ብዙዎችን አስቆጥቷል። በዚህ ጉዳይ ላይም ወደኋላ ሰፊ ዘገባ ይዘንበታል። በርካታ ተማሪዎች ለፈተና ባለመቅረባቸውና ባለመጠራታቸው የተነሳ የ12ኛ ክፍል ፈተና ጥያቄ ተነስቶበታል። የአሜሪካው ልዩ ልዑክ አምባሳደር ማይክ ሀመር ኢትዮጵያን አስመልክቶ ጠንካራ ትዕዛዝ አስተላልፈዋል። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በኢትዮጵያ ተቃውሞ የገጠመው የሰብአዊ መብት ጥሰቶች መርማሪ ቡድን የስራ ጊዜው እንዲራዘም ተደርጓል። የኢትዮጵያ መንግስት ገለልተኛ አይደለም በማለት የተቃወመው የተባበሩት መንግስታት የሰብአዊ መብት ጥሰቶች መርማሪ ኮሚሽን የስራ ጊዜ ለአንድ ዓመት እንዲራዘም ተደርጓል። አርብ መስከረም 27 ቀን 2015 ዓ.ም ጄኔቭ ውስጥ የመንግስታቱ ድርጅት ሰብአዊ መብቶች ኮሚሽን ምክር ቤት አባላት ውሳኔውን በተመለከተ በሰጡት ድምፅ ነው መርማሪ ቡድኑ ስራውን እንዲቀጥል የተወሰነው። ኢትዮጵያ መርማሪ ኮሚሽኑ ሲመሰረት ጀምሮ ተቃውሞዋን ስታሰማ የቆየ ሲሆን፣ ሶስት አባላት ያሉት ቡድን በኢትዮጵያ እየተካሄደ ያለው ጦርነት ጋር ተያይዞ ያደረገው ምርመራ የመጀመሪያ ሪፖርት ካቀረበ በኋላ የኢትዮጵያ መንግስት ተቃውሞውን አሰምቶ እንደነበር አይዘነጋም። የሰብአዊ መብት ጥሰቶች መርማሪ ኮሚሽን ስራውን እንዲቀጥል የተጠየቀበት የውሳኔ ሀሳብ የቀረበው የአፍሪካ ህብረትን በመወከል በቼክ ሪፐብሊክ በኩል ሲሆን በተሰጠው ድምፅ በጠባብ ልዩነት ተቀባይነትን አግኝተዋል። 47 አባላት ካሉት የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት አባላት መካከል የመርማሪ ቡድኑን ስራ መቀጠል 21ዱ ሲደግፉት 19ኙ ተቃውመውታል። የምክር ቤቱ አባል የሆኑ ሁሉም የአፍሪካ ሀገራት ውሳኔውን ተቃውመውታል። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ይህንኑ አስመልክተው በትዊተር ገጻቸው ላይ እንዳሰፈሩት፣ የፖለቲካ ሚና ያለው የባለሙያዎች ኮሚሽን ስራውን እንዲቀጥል አንድም የአፍሪካ ሀገር ድጋፉን አልሰጠም በማለት ቡድኑን ተችተዋል። ይህ በእንዲህ እንዳለ አሜሪካ የተባበሩት መንግስታት ድርጅት ለኢትዮጵያ ያቋቋመው ኮሚሽን ቆይታ መራዘሙን አስመልክቶ በደስታ እንደምትቀበለው አስታውቃለች። አሜሪካ የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው የሰብአዊ መብት ጥሰቶች መርማሪ ኮሚሽን ቆይታ መራዘሙን በደስታ እንደምትቀበለውና አስፈላጊ የሆነ ድጋፍና ወጪ እንደምትሸፍንም ገልጻለች። በትናንትናው ዕለት በአሙሩ ወረዳ ዋሌ ሉቁማ በተባለ ቀበሌ ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት ታጣቂዎች በከባድ መሳሪያ ጥቃት ሲያደርሱ እንደነበር የአካባቢው ነዋሪዎች አስታወቁ። በአሙሩ ወረዳ ከቅርብ ጊዜ ወዲህ በተደጋጋሚ በተከሰቱ ጥቃቶችና ጸጥታ ችግሮች በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። ምዕራብ ኦሮሚያ በሆሮ ጉድሩ ዞን አሙሩ ወረዳ ታጣቂዎች አዲስ በተከፈቱት ጥቃት ሰዎች ተገድለዋል፣ ተፈናቅለዋል፣ ሀብትና ንብረታቸውም ተዘርፏል። ነዋሪዎችና ተፈናቃዮች እንዳሉ ታጣቂዎች ትላንት ዋሊ ለቁማ የተባለች ቀበሌን ወረው በትንሹ አምስት አርሶ አደሮች መገደላቸውን ከስፍራው የደረሱ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ ቤቶችንም አቃጥለዋል ተብሏል። ከ80 እስከ 90 የሚሆኑ የቁም እንስሳትም እንደተዘረፉ ታውቋል። የቀበሌ ነዋሪዎች ጥቃቱን በመሸሽ ላይ ወደ ሌላ አካባቢ እንደተሰደዱም ተገልጿል። ከአካባቢው የደረሱን መረጃዎች እንደሚያመላክቱት የወረዳና የዞን ባለስልጣናት የእርዳታ አቅራቢ መስሪያ ቤቶች ኃላፊዎችን ለማነጋገር ጥረት ቢደረግም አንድም አካል መልስ ለመስጠት አልተቻለም። ከወረዳው ዋና አስተዳዳሪ አቶ ፋንታሁን ታዬና ከዞኑ ዋና አስተዳዳሪ አቶ ሙሮሳ ፊጤና ከክልሉ ስራ ኃላፊዎች መረጃ ለማግኘት በስልክ በተደጋጋሚ ሙከራ ብናደርግም ምላሽ የሚሰጥ አካል ሊገኝ አልቻለም።
አዲስ ሚዲያ ኔትወርክ ወይንም የቀድሞ አዲስ አበባ መገናኛ ብዙኃን ሰራተኞችን ያለምንም ውድድር በአየር ላይ እንዲሳፈፉ በማድረጉ ቅሬታ ተነስቷል። በአዲስ የሰራተኞች ድልድል ሰበብ ከ80 በላይ ሰራተኞችን ያለምንም ውድድር በአየር ላይ እንዲሳፈፉ ተደርጓል። በአማርኛ ቋንቋ ብቻ የተያዘውን መደብ ወደ ትግርኛና ኦሮሞኛ ቋንቋዎች ለመበተን በማሰብ የተደረገ መሆኑን ለጉዳዩ ቅርበት ያላቸው የተቋሙ ሰራተኞች አካፍለዋል። ቅሬታ ካበዛችሁ ደግሞ ትታሰራላችሁም በማለት ሰራተኛውን ለማስፈራራት ማስታወቂያ በተቋሙ መለጠፉም ለማወቅ ተችሏል። ከአሁን በፊት በአዲስ አበባ ከተማ ንግድ ባንክ እንዲሁም ኢቢሲና በመሳሰሉ ተቋማት ተመሳሳይ ቅሬታ ይቀርብ እንደነበር ይታወሳል። ይህ ጉዳይ የዲሞግራፊ ለውጥ ለማድረግ ሆን ተብሎ የሚሰራ እንደሆነም በተደጋጋሚ በአዲስ አበባ ከተማ ላይ ቅሬታ እየተነሳበት ይገኛል። የሙርሊ ጎሳ ታጣቂዎች በጋምቤላ ክልል በከፈቱት ተኩስ ሶስት ሰዎች መገደላቸው ታወቀ። የሙርሊ ጎሳ ታጣቂዎች በጋምቤላ ክልል ኑዌር ዞን በከፈቱት ተኩስ ሶስት ሰዎችን ሲገድሉ አንድ የ11 ዓመት ታዳጊ አፍነውም ወስደዋል። የጋምቤላ ክልል መንግስት ኮሚኒኬሽን እንዳስታወቀው መስከረም 26 ቀን 2015 ዓ.ም ከቀኑ 12 ሰዓት ገደማ ላይ በኑዌር ዞን በማኮይ ወረዳ በሎጁክ ቀበሌ የሙርሊ ታጣቂዎች ተኩስ ከፍተው ሶስት ሰዎችን ሲገድሉ አንድ የ11 ዓመት ወጣት አፍነው እንደወሰዱም አስታውቋል። ይህ ድርጊት የተፈጸመበት ቦታ ጎርፍ ካጠቃቸው ቦታዎች አንዱ ሲሆን ህብረተሰቡን የማረጋጋትና ታጣቂዎች ለመያዝ እየተሰራ መሆኑን ክልሉ ጨምሮ አስታውቋል። የክልሉ መንግስት የአካባቢው ማህበረሰብ በተቻለው አቅም ራሱን እንዲጠብቅ አደራ ብሎም አስታውቋል። የሙርሊ ጎሳ ታጣቂዎች በተደጋጋሚ ጊዜ ድንበር ጥሰው እየገቡ በኑዌር ዞን እና አኝዋክ ዞን በሰው ህይወት ላይ አደጋ ሲያደርሱና በርካታ ከብቶችንም ዘርፈው ሲወስዱ ቆይተዋል። የአካባቢው ማህበረሰብ በተቻለው አቅም ራሱን እንዲጠብቅ አደራ እንላለን ሲልም የጋምቤላ ክልል መንግስት አስታውቋል። ይህ በእንዲህ እንዳለ የወልዲያ ከተማ የጸጥታ ምክር ቤት የከተማዋን አሁናዊ ሁኔታ መነሻ በማድረግ በጣላቸው የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል። የከተማዋ የጸጥታ ምክር ቤት ከዛሬ መስከረም 28 ቀን 2015 ዓ.ም ጀምሮ ተግባራዊ የሚደረግ አስቀምጧቸው የነበሩ የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን አስታውቋል። በዚህም መሰረት የከተማዋን ወቅታዊ ሁኔታ መነሻ በማድረግ ለእግረኛ ተቀምጦ የነበረውን የ1 ሰዓት የሰዓት እላፊ ገደብ 2 ሰዓት በማድረግ ማሻሻያ አድርጓል። በሌላ መልኩ ለተሽከርካሪ ተቀምጦ ሲተገበር የነበረውን 2 ሰዓት የሰዓት እላፊ ገደብ 3 ሰዓት በማድረግ ጥሏቸው በነበሩ የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን የከተማዋ የጸጥታ ምክር ቤት ነው ያስታወቀው። ከዚህ በፊት የከተማዋን ወቅታዊ ሁኔታ ታሳቢ በማድረግ በከተማዋ የጸጥታ ምክር ቤት የተቀመጡ ክልከላዎች ባሉበት የሚቀጥሉ ይሆናል ሲልም የወልዲያ ከተማ አስተዳደር የጸጥታ ምክር ቤት አስታውቋል። ኢትዮጵያ ውስጥ ሰላም እንዲሰፍን ዩናይትድ ስቴትስ አበክራ እየጣረች መሆኑን በአፍሪካ ቀንድ የአሜሪካ ልዩ ልዑክ ማይክ ሀመር አስታወቁ። ልዩ መልእክተኛው ማይክ ሀመር የኢትዮጵያ ተፋላሚ ኃይላትን ለመሸምገል ባገባደድነው ሳምንት ዳግም ወደ አፍሪካ ተጉዘዋል። አምባሳደሩ ትናንት ከሚገኙበት ኬንያ የምስራቅ አፍሪካ በውጭ የሚኖሩ ሴቶች ባዘጋጁት የበይነ መረብ ውይይት ላይ እንዳሉት የኢትዮጵያ ጦርነት ቆሞ ሕዝቡ በልማትና ብልጽግና ላይ እንዲያተኩር አሜሪካ ትሻለች ብለዋል። አምባሳደር ማይክ ሀመር በኢትዮጵያ ተፋላሚ ኃይላት መካከል የሰላም ድርድር እንዲጀመር ድጋፍ ለማድረግ በተገባደደው ሳምንት መጀመሪያ ላይ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ መጓዛቸው ይታወቃል። ልዩ መልእክተኛው ትናንት ከሚገኙበት ኬንያ ሴቶች ለሰላም በሚል መርህ በኢትዮጵያና አፍሪካ ቀንድ ሰላም ላይ ያተኮረ በውጭ የሚገኙ ሴቶች የበይነ መረብ ውይይት ላይ ተጋብዘው ንግግር አድርገዋል። በዚህ ወቅት አምባሳደሩ ሴቶች የዓለም ሕዝብ ቁጥር እኩሌታውን የመያዛቸው ያህል ሰላም ለማስፈን የሚኖራቸው ተሳትፎ ወሳኝ ነው ብለዋል። የሰላም ለሴቶች ውይይት ተሳታፊዎች የተለያዩ አመለካከቶችን በማንሸራሸር ችግሮች የሚፈቱበት መንገድ ላይ ንግግር ማድረግ ማካሄዳቸው ልዩ ልዑኩ አድንቀው በቀጣይም አብረዋቸው ለመስራት ዝግጁ መሆናቸውን ገልጸውላቸዋል። በውጭ ሀገር የሚኖሩ የምስራቅ አፍሪካ ሴቶች ህብረት ባዘጋጀው በዚሁ ውይይት ላይ ከተለያዩ ተቋማት የተወከሉ ሴቶች ተሳትፈውበታል። ከእነዚሁ መካከል የአዲስ ስታንዳርድ መጽሔት ዋና አርታኢ ጸዳለ ለማ በኢትዮጵያ በቀጠለው ጦርነት ዋነኛ ሰለባና ገፈት ቀማሽ ሴቶችና ህጻናት መሆናቸውን በአበክሮ ገልጸዋል።
ተቋማዊ አሰራርና መርህን ተከትሎ የድጋሚ ጉባኤና ሪፎርሙ እንዳይከናወን አመራሮች ችግር እየፈጠሩ ነው ሲል የአብን ጉባኤ አመቻች ኮሚቴ አባላት አስታወቁ። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አባላት ተወካይ ኮሚቴ የአማራ ሕዝብ እየተፈጸመበት ያለውን የዘር ጭፍጨፋ፣ ወረራና አፈና ለማስቆም አንድነቱንና የትግል ኃይሉን አጎልብቶ እንዲቀጥል እንዲሁም የፌዴራሉ፣ የኦሮሞና የአማራ ክልል መንግስታት ጉዳዩን በማስቆም ኃላፊነታቸውን እንዲወጡ በመግለጽ ባልተጠናቀቀው ሶስተኛው ድርጅታዊ ጠቅላላ ጉባኤ ዙሪያ መግለጫ አውጥቷል። በመግለጫው እንደተመላከተ ተቋማዊ አሰራርና መርህን ተከትሎ የድጋሚ ጉባኤውና ሪፎርሙ እንዳይከናወን አግተው የቆዩ አንዳንድ አመራሮች ወቅታዊ ክስተቶችን መሰረት እያደረጉ በጎጥ ስም የጥቅም ቡድንና አንጃ ለመፍጠር እየሞከሩ ተቋማዊ አሰራርና መርህን ባልተከተለ መንገድ የዞንና የከተማ አመራሮችን በመለወጥ ወይም ህገወጥ ተደራቢ መዋቅር በመዘርጋት የጠቅላላ ጉባኤ አባላትን ቀይሮ ወደፊት የሚጠበቀውን ሪፎርም ለማኮላሸት ሲያደርጉት የነበረውን እንቅስቃሴ ሰሞኑንም በአዲስ መልክ ቀጥለውበታል ሲል አጋልጧል። ይህ ድርጊታቸው የሚሳካ ባይሆንም ሙከራው ግን ህገወጥ በመሆኑ ሊሰመርበት ይገባል ያሉት የአብን አመቻች ኮሚቴ አባላት ድርጅታችን በዚህ ሁኔታ ለተጨማሪ ጊዜ የሚቀጥል ከሆነ ወይንም ያሉት ችግሮች በተገቢው መጠን መፈታት ካልቻሉ አደጋው የከፋ መሆኑን አያጠራጥርም ብለዋል ባወጡት መግለጫ። ይህንንም ተከትሎ ለመላው አባላትና ለኢትዮጵያ ምርጫ ቦርድ በግልባጭ ቅሬታቸውንና መግለጫውን አስገብተዋል። በወላይታ ዞን በ2014-15 የ12ኛ ክፍል ከ700 በላይ ተፈታኝ ተማሪዎች ከፈተና ውጭ ሆነዋል ተባለ። በወላይታ ዞን ውስጥ በተለያዩ ወረዳዎችና ከተማ አስተዳደር የ2014-15 ዓ.ም የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ተፈታኝ ተማሪዎች መካከል ከ700 በላይ የሚሆኑ ተማሪዎች ወደ ፈተና መስጫ ቦታ ወይንም ዩኒቨርሲቲ ግቢ መግቢያና የተፈታኝነት ማረጋገጫ admission card ባልታወቀ ምክንያት በመጥፋቱ ተፈታኝ ተማሪዎች ከፈተና ውጭ እንደሆኑ መደረጋቸውን የተማሪ ወላጆችና ተፈታኝ ተማሪዎች አረጋግጠዋል። ከላይ የተጠቀሰው ችግር መፈጠሩ ከተሰማ ወዲህ ችግሩን መንስኤ ለማጣራትና እልባት ለማግኘት የተማሪ ወላጆችና ተፈታኝ ተማሪዎች ከሚማሩበት ትምህርት ቤት እስከ ዞኑ ትምህርት ቢሮ ኃላፊ ድረስ ብንመላለስም የረባ ምላሽ አላገኘንም ሲሉ ቅሬታቸውን አቅርበዋል። ተፈታኝ ተማሪዎች ትምህርት ቤቱ የእኛ ምዝገባን በትክክል ኦንላይን ላይ ማከናወኑን የሚያሳይ የትምህርት ቤት የ2014 ዓ.ም ሁለተኛ ደረጃ መልቀቂያ ፈተና ምዝገባ ዋናውን ኮፒ master sheet ያሳየን በማለት በሶዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ጥያቄ ቢያቀርቡም ፍቃደኛ ባለመሆናቸው ምክንያት ከ ICT ባለሙያዎችና ከትምህርት ቤት ርዕሰ መምህራን ጋር በተፈጠረ ግጭት የሶዶ ከተማ የጸጥታ ኃይሉን ጉዳዩን ለማረጋጋት የመጣ ቢመስልም ተበዳይ ተማሪዎች ችግር ሰምተው ለጥያቄ ምላሽ የሰጠው አካል የለም ተብሏል። በዚህ የተነሳም ቅሬታቸውን አሁንም በተደጋጋሚ እያቀረቡ ይገኛሉ። ይህ በእንዲህ እንዳለ የዘንድሮ 12ኛ ክፍል ፈተና ከነገ በኋላ መስከረም 30 ቀን እንደሚጀምር ታውቋል። በመጨረሻም በመላው ዓለም ከሚመዘገበው ራስን የማጥፋት ክስተት ከፍተኛ ቁጥር ያለው አፍሪካ አህጉር ውስጥ እንደሚፈጸም የዓለም ጤና ድርጅት አስታወቀ። እንደ ድርጅቱ መግለጫ ከሆነ በዓለም ላይ ከፍተኛ ቁጥር ከተመዘገበባቸው 10 ሀገራት ስድስቱ የሚገኙት በአፍሪካ አህጉር ነው ተብሏል። በአህጉሪቱ የስነ አእምሮ ሕክምናና ድጋፍ የሚሰጡ ባለሙያዎች ቁጥር እጅግ ዝቅተኛ መሆኑም ተገልጿል። በዚህም በአፍሪካ ውስጥ አንድ psychiatrist ሐኪም ለግማሽ ሚሊዮን ያህል ሰዎች አገልግሎት ይሰጣል። ይህ ደግሞ የዓለም ጤና ድርጅት ከሚያስቀምጠው የባለሙያና የተጠቃሚዎች ምጥጥን አሃዝ በ100 እጥፍ ያነሰ ነው ተብሏል። በአፍሪካ ከሚኖሩ 100 ሺህ ሰዎች ውስጥ 11 ሰዎች ራሳቸውን ያጠፋሉ ተብሎ የተመዘገበ ሲሆን ይህ ቁጥር በዓለም ላይ አማካይ ነው ተብሎ ከተቀመጠው ከ100 ሺህ 9 ሰዎች ራሳቸውን የማጥፋት ክስተት አኳያ ከፍተኛ እንደሆነ የመንግስታቱ ድርጅት ጤና ተቋም ገልጿል። ለሰዎች ራስን የማጥፋት ድርጊት እንደ ምክንያት በቀዳሚነት የተቀመጠው የአእምሮ ጤና ችግር ሲሆን ይህም እስከ 11% ለሚሆኑት ሰበብ እንደሆነ ተነግሯል። የዓለም ጤና ድርጅት እንደሚለው በአፍሪካ አህጉር ውስጥ የአእምሮ ጤና ባለሙያዎች በአብዛኛው የሚገኙት በከተሞች አካባቢ ስለሚሆን በገጠሩ ክፍል ያሉ ነዋሪዎች አገልግሎቱን የማግኘት እድል ያጠበዋል። የዓለም ጤና ድርጅት በአፍሪካ ክልል ዳይሬክተር የሆኑት ማሴድ ሙኤት እንደሚሉት በአገራት የጤና ፕሮግራሞች ውስጥ የአእምሮ ጤና ችግሮችን የመከላከል አማራጭ ቅድሚያ ስለማይሰጠው ራስን የማጥፋት ሁኔታ ዋነኛ የህብረተሰብ ጤና ችግር ነውም ብለዋል። ራስን የማጥፋትን ክስተቶች ለመከላከል ግንዛቤን ለመፍጠርና እርምጃዎች እንዲወሰዱ ለማበረታታት የዓለም ጤና ድርጅት በአሁኑ ወቅት በአህጉሪቱ ውስጥ የማህበራዊ ሚዲያ ዘመቻ እያካሄደ እንደሆነም ተገልጿል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። ጤና ይስጥልን።